እንዴት ነው የሚኖረው? እስቲ አንተ በራስህ እንኳን እስቲ ወስን ውስጥ በራስህ እስቲ እንዴት ነው ልጁ ከሷ ጋር የሚኖረው?
ምንድን ነው
ህይወቱስ ምን ይሆናል ከዚህ በኋላ ያለው
ምን አይነት ህይወት ሊኖር ይችላል? እንዴት እኔ እናቱ ነኝ አይደል? ልጄ ላይ ምንም ነገር
እኔ ባለቤትሽ ነበርኩ እኮ፣ ያን ሁላ ሲደረግ እኮ እኔ ባለቤትሽ ነበርኩ እኮ።
አንቺ ጠንቋይ ቤት ድረስ ሄደሽ የገዛ ባልሽ ላይ መተት አሰርተሻል። So ይህንን ነገር ለምን አሰራሽው? ምንስ ጥቅም አገኘሽ ከዚህ? ሰዎችን ያለ ፍላጎታቸው በሰይጣን እገዛ አስረሽ ቤትሽ ስታስቀምጪ ስሜት የሚያጡና በድን ነው የሚሆኑት።
ስለዚህ ልጄ ነው የምፈልገው። ሲጀመር አላግባብ ነው የወሰደው፣ ሳይነግረኝ ነው የወሰደው። የዛን ቀን ማታ ነው በቃ ገፍትሮኝ እንደወጣ። እኔ ቤት ውስጥ እኔ ደግሞ ያው ጎረቤቶችም አባቱ ስለሆኑ መከልከል አልቻሉ። የተፈጠረውን ነገር እዚህ አላወቁ እና በቃ አላግባብ ነው የወሰደው። ይሄ እንደውም ከስርቆት አይተናነስም። ልጁ አስገድዶ ነው የወሰደው ማለት እችላለሁ ልጄን። ስለዚህ ልጄን ይስጠኝ በቃ በሰላም መንገዱ በልጅ በኩል የምንገናኘው እኔ እና እሱ ከእሱ ጋር ሆኖ ወይም ደግሞ አሳልፎ ሊመጣ
እኔ ነው የምፈቅድልሽ እንጂ አንቺ አትፈቅጂም። እኔ ጋር እኮ ነው ያለው ልጁ እኮ።
እኮ እቀበላለሁ።
ምንድን ነው የምትቀበይው? ይሄ እኮ ዕቃ አይደለም እኮ፣ ዕቃ አይደለም።
ጭቅጭቅ ተፈጠርሽ ልጃችን እናሳድጋለን።
ይሄ ዕቃ እኮ አይደለም እኮ፣ እኔ ጋ ነው አንቺ ጋ ነው የሚባል ነገር አለ። ልጁ በምን እርግጠኛ ሆናለሁ የምልህ ለዚህ ነው። ይዛበት ብትጠፋስ እንዴ?
ምን ነው በጣም ተቆረቆርክ እኮ ለልጁ።
እኔ ሲጀመር ከአንቺ ጋር አልኖርም።
እኔ ምን ትኖር አልፈልግም።
ከዚህ በኋላ አልኖርም። ግን እኔ ልጁ እንዴት ነው ከዚህ በኋላ ያለው ህይወቱ ነው የሚያሳስበው።
ከዚህ በኋላ ህይወቱን ደግሞ አብረን ብናይ ይሻላል።
እኔ ኃላፊነት ልውሰድ።
ውሰድ።
ልመንሽ?
እመነኝ።
አድራሻዋን አጥፍታ ብትሄድስ ነው ልጁ? በልጃችን በአማን ምለሽ ተገዝተሽ ይኸው እዚሁ ሚዲያ ፊት ለፊት ላይ ነው ማለሽ። እዚሁ እሱም አለ፣ በእሱ ከማልሽልኝ እኔ ችግር የለውም።
ሰላም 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 ሰላም፣ ውድ የዱካ ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያልን እንግዲህ ፕሮግራማችንን ጀመር ነው። እንግዲህ ዛሬ እጅግ በጣም እየተከታተልን ያለነው ቤተሰብ ጋር ነው የተጠራ ነው። በአንድ side story ስንሰማ ነበረ፣ በአንድ side መፍትሄ ለማምጣት ጥረት ስናደርግ ነበር። ዛሬ እንግዲህ በሌላኛው side story ውን እንድናይ ተጋብዘናልና የሚዲያ መብትም ስላላት ጭምር ነው ዛሬ እዚህ የተገኘሁት። እስቲ ይህንን ቤተሰብ አይታችሁት ነው።
ይህ ነገር ስነግርህ በቃ አለ አይደል?
በግሌ በጣም ተመልካቾችም ያውቃሉ፣ ፍቺ ከማይደግፉ ሰዎች ውስጥ አንዱ ነኝ። የእናንተ ጉዳይ ግን በጣም አሳሳቢ ነው። የቦክስ መለማመጃ ሳኮ ይመስል እየቀጠቀጥሽው ከዛ በኋላ ጉዳት አያደርስም፣ አልጋ ያስታርቃል፣ ፍቅር ነን ምናምን ማለት አይቻልም።
መታኛለች በጣም። እኔ ሳይኝ መሬት ወድቅ ያለው ደም እየፈሰሰ ስለነበረ።
ምክንያቱም ነገ አንደኛው ገዳይ ሌላኛችሁ ሟች ሆናችሁ።
እሺ በኋላ እናወራለን። እና ምን አልከኝ? ይኸውልህ አባ ሲጀመር ትዳር ውስጥ ካወክ እሰየው እንኳን አወክ። እዚህ ጋር ትዳር ውስጥ ምናምን ያለ ነው ጸብ፣ ማንም አይመለከተውም። ባሌ ነው አይደለ? ሚስቱ ነኝ፣ እንደፈለገ መደራረግ እንችላለን።
አትችሉም። አረ አሁን ቁጭ በይና እናውራ። አውርተን አልጨረስንም እኛ። ነይ እንጂ ቁም ነገር እኮ ነው የያዝነው።
የምታስጠቃኝ አንተ ነህ።
ቆይ እርሶ ቁጭ በሉ። ችግር የለውም። ቆይ መድኃኒት አሰርታበታለች
ይመስለኛል። አሰርታበታለች ብዬ ነው። አዎ፣ አይ አሰርታበታለች።
ምንድን ነው እንደዚህ?
ስለዚህ አይሆንም። በቃ ልጄን ትቼ መሄድ ያው እንደሞትኩ ነው የምቆጥረው።
እሱ ያሰቡት ነገር
እሷና ልጄን
ያደረግሽው ነገር
ምንድን ነው የማደርገው? እኔ እኮ ሲጀመር ይሄ ነገር ክፍለ ሀገር ላይ ምናምን
ቆይ እስኪ አባዬ አንዴ።
ተስማምተን ያለ ነው። እዚህ ጋር ማንም እንዲገባብን ትዳር ውስጥ እንደማልፈልግ ነግሬህ ነበር። ለአንተም ቢሆን
ማታ ትደበድባለህ፣ ቀን የምታወራው ሌላ ነው።
አባዬ እንደዛ እኮ አይደለም።
አይደለም፣ አይሆንም።
ይሄ እንደዛ አይደለም።
ከዚህ ውጪ
ምንድን ነው ችግር?
ሀሳብ ከኔ ጋር መለየት ትፈልጋለህ
እንዴ? እንዴት? ኧረ እኔ ከእሷ
እያስፈራራሽው ነው።
እያስፈራራሁት አይደለም። እሱን እኮ እየጠየቅኩ ነበር።
ልጅ ያድጋል።
እሱ ይገርማል። የሁለት ወር እርጉዝ ነኝ።
እንግዲህ እንዳያችሁት ባልየው ጠራን። ከዛ በኋላ ማምጣት ያለብንን መፍትሄ አመጣን። ከዛ በኋላ አሁን እኔም የመሰማት መብት አለኝ፣ ልጄን ይዞ ተሰውሯል ባሌ። ስለዚህ መታችሁ አገናኙኝ ግዴታችሁ ነው ተብለንም ጭምር ነው የመጣ ነው። እንደ ሚዲያም መብቷም ስለሆነ ለእሷም እድል መስጠት ስለሚገባን እዚህ ተገኝተናል። እንግዲህ ገብቼ ከእሷ ጋር ቆይታ የማደርግ ይሆናል። እስቲ አብራችሁኝ ነው። በድጋሚ ሰላም፣
ሰላም፣ እንዴት ነህ?
እንዴት ከረምሽ?
እግዚአብሔር ይመስገን።
እንግዲህ የመምጣት ፍላጎት ኖሮኝ ሳይሆን ነገሮችን በሁለታችሁም side ሆኜ ማየት ስለምፈልግ ነው ዛሬ የተገኘሁት እንጂ ትንሽ አስቸጋሪ ሆኖብኛል የእናንተ ጉዳይ። ምን ታያለሽ?
ያው እንደምታየው ግራ የሚያጋባ ነገር ነው። ያው የዛን ቀንም እንደሄዳችሁ ነው ብዙ ነገሮች ተፈጠረ እዚህ ቤት ውስጥ። እኔም ጥፋተኝነቴን አምኜ ይቅር በለኝ ብዬ ጠይቄው ነበረ። ረግጦኝ ነው የሄደው። በዛን ሰዓት ላይ ደግሞ የምታስታውስ ከሆነ ልጄ ከትምህርት ቤት አምጥቼው ጎረቤት አስቀምጬው ነበር እና ልጁን ይዞብኝ ሄዷል። እኔ ያልወጣሁኝም ነበር። እሱ ከወጣ በኋላ እዚህ ቁጭ ብዬ ነበር። ያስቀመጥኩበት ጎረቤት ነው ከአባቱ ጋር ሄደ ብላ ነገረችኝ። ስደውልላቸውም ስልካቸውን አያነሱም። ባለቤቴም በአባቱም አያነሱም ስልካቸውን። እናቱ ጋርም ደወልኩኝ ጭራሽ ይዘጉብኛል ምናምን ነገር እና ለዛ ነው ቢያንስ ልጄን እንዲሰጡኝ ነው የምፈልገው። ይከብዳል። በአንድ ቤት ውስጥ እዚህ ሁለት ሰው ማጣት ከባድ ነው እና ያው እሱም መሄዱን ሄዷል። ቢያንስ ልጄን ይመልሱልኝ የሚል ነገር ነው። በቃ ግራ ስለገባኝ የደወልኩልህ ላንተ።
እንዳልኩሽ የእናንተ ቤተሰብ ጉዳይ አንቺ በጉልበት ጀመርሽው፣ ከዛ እነሱም አሁን በጉልበት ነገሮችን እያስቀጠሉ ነውና የአንቺ ቤተሰብ የዚህ ቤተሰብ ጉዳይ ትንሽ ውስብስብ ነው። ማድረግ የምንችለውን ሁሉ አድርገናል እናንተን ለማስማማት፣ እናንተን በሰላም ነገሮችን እንድትፈቱ ወይም በሰላም እንድትለያዩም ጥረት አድርገናል እና አልተቻለም። አሁን ደግሞ ተረኛ ጉልበተኛ እነሱ ሆነዋል። ምን ተሰማሽ ግን ለማንኛውም?
በጣም ሁሉም ነገር አስጠልቶኛል። በጣም ወደ ውጭ መውጣት ሁሉ አስጠልቶኛል። በቃ ምንም ነገር ማድረግ ነው የማልፈልገው። ምክንያቱም ልጄን ምንም የማያውቅ ልጅ ነው። የእናትነት የአባትነት ፍቅር ያልጠገበ ልጅ ነው። ብቻ ከባድ ነው። ምንም ገና ዩኒፎርሙን እንደለበሰ ነው ይዛን የሄደብኝ። ልጄንም በስልክ እንኳን ቢያንስ አላገናኘኝም ነበረ እና ወደ ውጭ አልወጣም። በቃ አስጠልቶኛል። ምንም መስራት ነው ያስጠላኝ። ምክንያቱም ልጄን አጥቼ እኔ መኖር አልችልም። በቃ ምክንያቱም ብዙ ነገር ሆኛለሁ ለልጄን ለማሳደግም ሆኖ። ስለዚህ ቢያንስ የሆነ ነገር መፍትሄ አንተ አታጣም ወይ ደግሞ ከአንተ ጋር ትደዋወላላችሁ ብዬ አስቤ ነው እንትን ያልኩክ የደወልኩልህ እዛ ነው።
በቀደም ስትይ ነበረ እኔ ወደ ህግ እሄዳለሁ፣ የህግ ስለ ህግ ሰዎችም ልጄን ይዘው መሰወሩን አሳውቃለሁ ስትይ ነበርና ህግ ጋር ደፍረሽ የመሄድን ሞራል ከየት አመጣሽው? እንዴት ዛሬ ላይ ህግን እንደ መፍትሄ ልታይ ቻልሽ?
ያው ህግ ጋር ብንሄድ እዚህ ጋር አሁን እኔ በሽማግሌዎችም ሆነ በመተሳሰብ ያው ልጁ ወይ አሁን ሁለት ቤት ቢያድግ ለልጁም ትረስ ጥሩ አይደለም። በቃ ጥሩ አስተሳሰብ አይኖረውም። ስለዚህ ቢያንስ አንድ ቦታ ላይ ነው ማደግ ያለበት። አባቱ ጋር እናቱ ጋር ሳይሆን ይሄ ልጅ እያደገ ሲሄድ ብዙ ነገሮችን እየለመደ ምናምን ይመጣል። ህግ ደረጃ ላይ ደግሞ ብንደርስ አሁን ላይ ደግሞ ቢያንስ ፍርድ ቤት እንኳን ብንቆም ይሄ ህፃን ልጅ 4 አመቱ ነው ገና። ስለዚህ ምርጫ አይኖረውም። ምክንያቱም ህግም ቢፈርድም ደግሞ ለእናት ነው የሚለው። ምክንያቱም ገና ያልጠገበ ልጅ ነው፣ የእናት ጠረን ጠግቦ ያላደገ ልጅ ነው። እድሜው ትንሽ ከፍ ካለ 7 አመት ከሆነ 8 አመት ሲሆነው የአባትነትና የእናትነትን ፍቅሩን ያውቃል። ገባክ? ለመፍረድም እንትን ይለዋል። አሁን ህግ ቦታ ብንደርስ ለእኔ ነው እንደሚፈርድልኝ አውቃለሁ። ለዛ ነው ህግ ቦታ ድረስ እንድረስ ያልኩት። ግን እዛ ቦታ ላይ ደግሞ ብዙ ነገሮች ህግ ቦታ ፍርድ ቤት ስትል process ኡ ብዙ ነው። ስራን፣ ጊዜህን፣ ገንዘብን ነው የምታጣው። በቃ ያ ነገር ውስጥ ከሚስተካከል ያ ነገር ከሚሆን ደግሞ እኔ ተስማምተን አብረን የምንሆን ከሆነ እሱን ነው የምፈልገው።
አሁንም ተስፋ አልቆረጥሽም እንዴ ከእሱ ጋር አብሮ ስለመኖር አሁንም ታስቢያለሽ?
አዎ፣ ልጄን ለማሳደግ አዎ እፈልጋለሁ። ምክንያቱም በቃ እኔም ነግሬ ካለው በዛ ነገር ውስጥ የገባሁት ፈልጌም አልነበረም። በእርግጥ ነገር ያለው ጉልበተኛ ነሽ ምናምን፣ አዎ ቴኳንዶም ቦክስም ሰራ ነበረ። የራሴን life ነግሬ ካለው ከዚህ በፊት ላይ ደግሞ ይሄ ከእሱ ጋር የተደረሰው ነገር እኔ ሳልፈልግ ነው የሆነው ነገር። ምክንያቱም የጓደኞቼ ምክር ነው። ከጓደኞቼ ጋር ነው። አንድ ጓደኛ አለችኝ። በቃ እሷ አንቺ እንደዚህ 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 ብላ ያን ሁሉ ነገር ሊፈጠር የቻለው እንጂ እኔ ፈርቼ ይቅርብኝ አልፈልግም ብያት ነበር።
እንግዲህ ከመጣን ያልቀረ አሁን እንደዚህ እንደዚህ የምትይውን ነገር በግልጽ ማውራት አለብን። አንቺ ጠንቋይ ቤት ድረስ ሄደሽ የገዛ ባልሽ ላይ ምንድን ነው የሚባለው? መተት ነው አይደል የሚባለው? መተት አሰርተሻል። So ይህንን ነገር ለምን አሰራሽው? ምንስ ጥቅም አገኘሽ ከዚህ የሚለውን አሁን በግልጽ የምናወራ ይመስለኛል አይደል? እስቲ ንገሪኝ፣ እንዴት ሀሳቡ መጣ? መተቱን ከማሰራትሽ በፊት ባልሽ ምን አይነት ሰው ነበር? ምን እንዲሆንልሽ ነው መተቱን ያሰራሽው?
ያው እኔ እንትን ያልኩት መጀመሪያ ከዚህ በፊት ስራ ቦታ በስራ የተገናኘ ነው። ስራ ቦታ ላይ ይሄ ነገር ይኖራል ፍቅር እንጀምራለን ብዬ አላሰብኩም ነበረ። ከጊዜ በኋላ ግን ነገሮች ከሄዱ በኋላ ተጀመረ። ግን እኔ እንደዛ እሱ በጣም ፍላጎት ነበረው ለእኔ፣ እኔም በእሱ ፍላጎት ነበረ። ፍቅረኛሞች እያለ ከአሪፍ ሂደት ላይ ነው። ከዛ ትዳር ላይ ስትገባ የሆነ የሚቀዘቅዝ ነገር አለው። ምክንያቱም ፍቅረኛሞች ላይ ስትሆን ተነፋፍቀክ ምናምን ቆይተክ ስለምትገናኝ ያው ብዙም የምትጣላበት የምትጋጭበት ነገሮች አይኖሩም። ትዳር ላይ ከገባን በኋላ እኔና እሱ ብቻ አለመስማማት አለመግባባቶች ሲመጡ በጓደኛ አለች እና እሷ ነች የመከረችኝ። እኔ እንደማይሆን ነግሬያት ነበረ። ችግር የለውም በእኔ ይሁንብሽ፣ የትም አይሄድም ባለቤትሽ አለችኝ።
ምንድን ነው አሁን ስታሰሪ ምንድን ነው ለማሰራት ያሰብሽው?
በቃ ከእኔ ውጭ የትም እንዳይሄድ፣ ሌላ ሴት ጋር የሚሄድ ከሆነ፣ ያው የሚያበሳጨው የሚያጣላን ይሄ ነገር ከሆነ፣ ሌላ ሴት ለምዶ ከሆነ ምናምን አለችኝ። እዛ በቃ ሌላ ቦታ ሌላ ሴት ጋር እንዳይሄድ ምናምን ነው። እኔ እንጃ፣ እኔም ሲጀመር ቤተሰቦቼም ኦርቶዶክስ ናቸው፣ ሃይማኖተኛ ናቸው። እንደዚህ አይነት ነገር
ሃይማኖትን ጠቅሶ መደበቂያ ማድረጉ ይቅርብሽና የትኛውም ሃይማኖት ውስጥ መሆን የትኛውም ሃይማኖት የማይደግፈውን ስራ ነው የሰራሽው። ስለዚህ እሱን ተውና፣
እኮ እኔም አልፈልገውም እኮ እሱ ሳልፈልግ ነው ያንን ነገር።
አዎ፣ ግን በሰይጣን ምን አይነት ጥቅም ይገኛል ብለሽ አስበሽ ነው? ትክክለኛውን መንገድ በፍቅር ጀምራችሁታልና ለምን በፍቅር መጨረስን አልፈለግሽም?
ምንድን ነው በቃ እንደነገርኩክ ነው። በቃ ቤት ውስጥ አለመግባባቶች፣ ጸቦች ነገር ሲፈጠሩ ምናልባት ያ ነገር ሆኖ ሊሆን ይችላል አለችኝ። ብቻ እኔ የጓደኛ ምክር መጥፎ ነው ብዬ ነው በቃ አሁን ሌላውም ሰው በእኔ
ጓደኛሽ ታስብልሻለች? I mean በራስሽ ጭንቅላት አይደለም የምትወስኙ። እኔ በነገራችን ላይ ሰዎች ነገሮችን excuse ለማድረግ ሲጠቀሙ በጣም ነው የሚያናደኝ። ጓደኛዬ ገፍቶኝ፣ ሰው አታሉኝ እንትን ለምንድን ነው የምትታለዩ? በመጀመሪያ ደረጃ መልካምና ክፉን መለየት የሚችል አይምሮ የለሽም? እንደ ባለ አይምሮ?
እሱማ አለኝ፣ ግን እኔ በቃ ትዳሬን ጠበቅኩ ነው የመሰለኝ። በቃ ልጄን ከአባቱ ጋር ብር ያለው አደረኩ ነው የመሰለኝ። ለዛ ነው።
እሺ፣ ግን አሁን ምን አይነት ስሜት ይሰማሻል በዚህ እንደዚህ በማድረግሽ? እስከዚህ ድረስ እንግዲህ ውጤቱን አይተሸዋልና ምን አይነት ስሜት ነው የሚሰማሽ አሁን?
አረ በጣም የሚያስጠላ ስሜት ነው። እንቅልፍ ተኝቼ አላውቅም። አታዩም አይኔ እንዴት እንደጠቆረ እዚህ ጋር? የእንቅልፍ ማጣት ነው። በቃ እንቅልፍ እየተኛሁ አይደለም፣ ውስጤ ይረበሻል፣ ፍርሃት ፍርሃት ይለኛል። ልጄም ከእጄ ላይ የለም፣ እሱም የለም እና በቃ የሚያስጠላ ድብርት ስሜት ውስጥ ነው ያለሁት በጣም።
እንዳልሽው በሰው ገፋፊነት የሆነ ቦታ ሄድሽ፣ የሆነ ያክል ገንዘብ አውጥተሽ ምን አይነት ውጤት ጠብቀሽ ነበረ? ህይወትሽ ላይ የሆነውን ነገር እንግዲህ አንቺ ታውቂያለሽ። ከፍቅር ይልቅ የኛውን መንገድ ለምን መረጥሽው ነው የኔ ጥያቄ። ምንድን ነው ሂደቱ? እንዴት ነው ያደረግሽው?
ምን መሰለክ፣ አሁን እንደነገርኩክ ትዳራችን ላይ ብዙ ነገሮች ተፈጠሩ፣ አለመግባባቶች፣ ጸብ መፈጠር ተጀመረ። ያ ነገር የሚሆነው ወንድ ልጅ ውጭ ውጭ ማለት ሲጀምር ነው። ምክንያቱም በፊት በፍቅረኛሞች ሆነን የጋብቻችን ሰሞን ላይ ምናምን በቃ ፍቅር ነበረን፣ ወደ ቤት ቢያመጣል ምናምን ነገር፣ ያ ነገር ሲሆን ውጭ ውጭ ማለት ለምዶ ይሆናል አለችኝ እና ያ ነገር በቃ እኔ ደግሞ ባሌን ከአይኔ ስር ማድረግ ፈለግኩኝ። በቃ የትም እንዳይሄድ፣ አሁን ከስራ ወጥቶ ወደ ቤት ነው፣ ወደ ቤት ወደ ስራ የትም አይሄድም። በቃ እኔ የምለውን ነገር እሺ እንዲለኝ፣ እኔ የምለውን ነገር በቃ አርግ ስለው የሚያደርገውን ነገር ነው።
በድን አልሆንብሽም ግን ማለት ሰዎችን ያለ ፍላጎታቸው በሰይጣን እገዛ አስረሽ ቤትሽ ስታስቀምጪ ስሜት የሚያጡና በድን ነው የሚሆኑት። አሁን ፍላጎት የሌለው ሰው ማለት በድን ማለት ነው። በድን አልሆነልሽም?
አልሆነብሽም። ተመችቶሽ ነው የኖርሽው?
ያው እሱም ጋም ፍቅሩ ስላለ እሱም እኔን በጣም ነው የሚወደኝ። ምክንያቱም
እርግጠኛ መሆን ይቻላል በሱ ይወደኛል ምናምን ማለት አንችልም። ምክንያቱም ከጀርባ የሰራሽው ስራ ነው እንጂ እንዲወድሽ ያደረገው ወዶና ፈቅዶ አይደለም እየኖረ የነበረው ይህ ሰው። ስለዚህ ይወደኛል እሱ ማለት።
ከዛ በፊት ደግሞ ተሳስበንና
ከዛ በፊት የነበረው እኮ የሆነ ለአጭር ጊዜ የነበረ ነገር ነው አይደል? እንዳልሽኝም so ስለዚህ ሰው ሀሳቡን እንኳን የመቀየር እድል ተከልክሎ ዝም ብሎ እንዲኖር ለምንድን ነው ያደረግሽውን ሰው ለምንድን ነው ይወደኛል ብለሽ በ confidence?
በቃ እኔ እሱ ጋር ያለው ፍቅር የድሮ ላይ የጨመርኩበት ነው የመሰለኝ። በቃ ጥሩ ስራ የሰራው ነው የመሰለኝ በእኔ በኩል ማለት ነው። ግን ስህተት ነው። በእኔ በኩል ጥሩ መንገድ ነው ሆኖ የታየኝ። ጥሩ መንገዱ ብቻ ነው እንጂ የታየኝ መጥፎ መንገዱ አልታየኝም ነበረ። ግን ያው ሁለት ተያይዞች ነገሮች አሉት። ጥሩም ነው መጥፎ ነው። ግን መጥፎነቱ ያበዝናል። ጥሩነቱ ጊዜያዊ ጥሩነት ይመስለናል እንጂ አሁን በዚህ ጊዜያት ውስጥ በቃ እዚህ ቤት ውስጥ ነው ወይ ቤት አልቀየርኩ ወይ በቃ ሁሉ ነገር እሱና ልጄ ናቸው የሚታዩበት፣ ብዙ ነገር ያሳለፍንበት። ወደኋላ ራሴ መለስ ብዬ ሳይ በቃ እኔም አልነበርኩም ብዬ አሰብኩኝ። ምክንያቱም ያው ምናልባት ወይ ይሄም ጸባዬም በፊት የነበረ ነገር ሊሆን ነበረ። ያው አስተዳደጌ ከአባቴ ላይ ያየሁት ነገር ነበረ። ግን ከጊዜ በኋላ ከጋብቻችን በኋላ ልጅ ከወለድኩ በኋላ ነው ይሄን ከእሱ ጋር ጸብ የሚተፈጠር የመጣው። እና አሁን ላይ ምንድን ነው ያሰብኩት እኔ የእሱን ያስደረግኩበትን ነገር የሆነ የእሱ ላይ መንፈሱ ነው ወይ መሰለኝ እኔም እንደዛ የሚያደርገኝ የሚለውን ነገር እንትን አልኩኝ። ገባክ? ምንም የማያናደው ነገር ያናደኛል።
እኮ እኔ ደግሞ ከምንም በላይ ይህንን ያክል ወደዋለሁ የምትዩን ሰው መደብደቡን ምን አመጣው? እሺ ሌላው ነገር እንኳን እንዳለ ይሁን፣ እንዲወድሽ አረግሽው፣ አንቺን እንዲላደረግሽ፣ ከዛ በኋላ ከዚህ ሁሉ አልፎ መደብደብን ምን አመጣው?
መደብደብን ያመጣው ያው በልጅነቴ ብዙ ነገሮችን ጭንቅላቴ ላይ ተጽዕኖ አምጥቶብኛል። አባቴ እናቴ ምን ያህል እንደሚደበድባት አባቴ እኔም ሳላድግ ነው የሞተው። እንኳን ሞተ ነው የምለው። ለአባቴ አሁን ፍቅር የለኝም። ምክንያቱም እናቴን በጣም ያሰቃያት ነበረ። ያንን ነገር እንደ በቀል አድርጌ አይቼው ሳይሆን ግን በቃ እኔ እንጃ እኔ የእሱ የተሰራበት ነገር ይዞት ነው መሰለኝ እንደ ማንኛውም እንደ ጸብ አድርጌ ነበር የምንጣለው። ያው ወይ መደባደብ የሚባለው ነገር አለ አይደለ? እንደዛ ነበር። እሱ ደግሞ ምንም አይመታኝም፣ ምንም ነገር አያደርገኝም ነበር። ቁጭ ብሎ እንደ ሕፃን ልጅ ወይ እንደ ሴት ልጅ የሚመታው የነበረው። ያ ነገር ለካ እሱ የተያያዘው ነገር ነው። ከዛ ጋር የተያያዘው ነገር ነው እጁን እኔ ላይ የማያነሳው። እኔም ደግሞ በቃ ትንሽ ነገር ነው የሚበቃኝ ለመናደድ ማለት ነው። እና ያን አሁን ላይ እንደዚህ አይነት ሰው እንደሚገርም ነገር ለራሴ ራሱ የሆነ ውስጤ ሊቀልለኝ ነገር አለ። በቃ የሆነ የተረጋጋች ሴት ሆኛለሁኝ በራሴ መንገድ ያሰብኩት ማለት ነው። ከቤት ወጥቼ አላቅም፣ ስራ አስፈቅጄ ምናምን ለራሴ ጊዜ ልስጥ ብዬ ቤት ውስጥ ቁጭ ብያለሁኝ። እና ብዙ ነገሮች ይጎሉዋል። ወደ ራሴ ተመልሻለሁ።
ይሄ ሁሉ ነገር እንደሚጎል እያወቅሽ ፍቺን እንደ አማራጭ እኛ ስናመጣ ታዲያ ለምን እምቢ አልሽ?
ያው መፋታቱን አልፈለግኩትም ነበረ። ቤተሰቦቹም ደግሞ ጸበል ምናምን ብለው አባትየው የመጡ ቀን ጸበል ሂድ ምናምን ብለው አልነበረ። እሱ እንደማያልፈለግኩት ምንድን ነው ይሄ ነገር በጸበል እንደሚወጣ አውቀዋለሁ። ገባክ? ያ ነገር ደግሞ ገመና ይወጣብኛል ብዬ ፈርቼ ስለነበረ ነው።
እሺ እንግዲህ እኔ አንቺ ለብዙ ሰዎች መቀጣጫና መማሪያ የምትሆኝ ሰው ነሽ። ማለት እኔን ያየ ይማር የሚያስብል ታሪክ ያለሽ ሰው ነሽ። ሰው ስለዚህ አሁን ያለሽ ስሜት ምንድን ነው?
በቃ እኔ እንጃ፣ ቢያንስ ዋሽ ምንም ነገር ቢሆን ከባለቤቴ ጋር ብታስታርቀኝ ደስ ይለኛል።
እሱን እንዳታስቢው፣ እሱን እንደ አማራጭ እንዳታስቢው። ምክንያቱም ነገ ከነገ ወዲያ እዚህ ቤት ውስጥ የሚፈጠረውን ነገር ደጋግመን ነግረንሻል። ሟችና ገዳይ ነው የምትሆኑት፣ ሊሆን የማይችል ነገር ነው አልን። እኔ ብቻ አይደለሁም፣ ሁሉም ሽማግሌዎች ደጋግመው ነግረውሻል፣ ቤተሰቦቹ ነግረውሻል። ስለዚህ እሱን መቀበል ለምንድን ነው የማትፈልጊው አንቺ?
በቃ ችግር የለውም። እሺ የማይፈልግ ከሆነ ከራሱም አንደበት መቼስ በእኔ ጨክኖ እሱም እንደዛ ያደርጋል ብዬ አላስብም። ግን ይሁን ችግር የለውም። ግን ቢያንስ ልጄ እንዲሰጠኝ ነው የምፈልገው።
እሺ እንግዲህ ዛሬ የተገናኘንበት ዋነኛው ጉዳይ የልጅሽ ጉዳይ ነው። ዛሬ እንግዲህ እኔ በተቻለኝ መጠን እናንተን ማስማማት ነው እና ፍላጎቴ። እስቲ ምንድን ነው የሆነው?
እኔ በቃ ልጄን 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 ነው የምፈልገው። በቃ እሱ ደግሞ ሄዷል አይደል አንደኛው። ስለዚህ ልጄን ነው የምፈልገው። ሲጀመር አላግባብ ነው የወሰደው፣ ሳይነግረኝ ነው የወሰደው። የዛን ቀን ማታ ነው በቃ ገፍትሮኝ እንደወጣ እኔ ቤት ውስጥ እኔ ደግሞ ያው ጎረቤቶችም አባቱ ስለሆኑ መከልከል አልቻሉ። የተፈጠረውን ነገር እዚህ አላወቁ። ስለዚህ ከአባቷ ጋር ሲሄድ ዝም ብለው ነው የሰጡት። እንዴት ትሰጧላችሁ ብዬ ደግሞ ግቢ ውስጥ ራሱን ያብጄባቸዋለሁ። እና በቃ አላግባብ ነው የወሰደው። ይሄ እንደውም ከስርቆት አይተናነስም። ልጁ አስገድዶ ነው የወሰደው ማለት እችላለሁ ልጄን። ስለዚህ ልጄን ይስጠኝ በቃ በሰላም መንገዱ በልጅ በኩል የምንገናኘው እኔ እና እሱ ልጄን እንዲሰጠኝ።
አዎ አምነሻል የመለያየቱን ሀሳብ ማለት ነው።
አዎ ምክንያቱም እኔ ብቻ አስገድጄ የሚሆን ነገር አይደለም።
አስገድደሽማ ኖረሻል እሱ
እኮ። አሁን ደግሞ ያው የተፈጠረውን ሁሉም ነገር ታውቋል አይደለ? ስለዚህ አሁን ደግሞ ከኔ ጋር ኑር ብዬ አላስገድደውም። ምክንያቱም እሱም የተፈጠረውን ነገር አውቋል። ስለዚህ አላስገድደውም። ሲመጣ ግን ቤቴ ክፍት ነው።
እሺ ለማንኛውም እንግዲህ ከደቂቃዎች በኋላ አባትና ልጅ ልጁን ይዘውት ይመጣሉ። ተመልካቾቻችን እንግዲህ ልጅ ያው በካሜራ እናሳይም ባለፈውም ተናግሬያለሁ። ነገር ግን ቤተሰብን ቁጭ አድርገን መፍትሄውን እናፈላልጋለን። አብራችሁን ሁኑ። እስከዛ ድረስ ግን comment፣ like እና subscribe ማድረጋችሁን አትርሱ። ዘላለም ዘገየ ነኝ። አብራችሁኝ ሁኑ። እሺ እንግዲህ ተመልካቾቻችን ተመልሰን መጥተናል። ሁሉንም የቤተሰብ አባላት በድጋሚ ዛሬም እንደዚህ ቁጭ ብለን ለማውራት በቅተናል። እንግዲህ ዛሬ ዋነኛ ጥያቄው የመጣው ከሚስት ነው። ከዚህ በፊት እንግዲህ ጥያቄዎች የመጡት የነበረው ከባል ነው። እኛ እንደ ሚዲያ የሁላችሁንም ሀሳብ የማስተላለፍ ግዴታ ስላለብንም ጭምር ነው ዛሬ የእሷን ሀሳብና ፍላጎት ለተመልካችም እናንተ ጋርም ማድረስ ግዴታችን ስለሆነ ነው የመጣ ነው። እንግዲህ ምንድን ነው ጥያቄዋ የሚለውን አብረን እንስማ።
ያው እንደኔ ደግሞ የምፈልገው ልጄን ነው። ምክንያቱም የዛን ጊዜ እናንተም ብትሆኑ ጋሼ ልጄን ያለ አግባብ ነው የወሰዳችሁት። ምንድነው ባላየውበት ነው። እኔ እንደ ስርቆት ነው የማስበው። ምክንያቱም እዛ ጋር ከጎረቤት ነጥቆ መውሰድ ማለት ትንሽ ልጅ ፍላጎቱ ሳይታወቅ እናንተ መውሰድ አልነበረባችሁም። ስለዚህ እኔ አሁን በቃ እንደዛ ለምን ማድረጉ አስፈለገው? እዚህ ተስማምተን የወጣ ነው። በቃ መለየት ያለብን ነገር ተለያይተን ነው። እኔ ልጅ አጠገቤ እንዳለ ነው የማውቀው እንጂ ከዓይኔ ሰውራችሁ እንደወሰዳችሁት አላውቅም ነበረ። በዛ በግርግር መሀል ነው የወሰዳችሁት። ስለዚህ ለምን ያ ነገር ማድረግ አስፈለገ?
ከአንቺ ጋር እኮ መኖር አይችልም ልጁ ከዚህ በኋላ
ምን ማለት ነው?
ከዚህ በኋላም ከአንቺ ጋር መኖር አይችልም ልጁ። እንደዚህ አይነት ነገር ሁላ ተፈጥሮ አባቴንም ከዛ ድረስ ይዤ መጥቼ ድጋሜ ከአንቺ ጋር ህይወት መቀጠል እኔ አልችልም።
እኮ እሱን እኮ ፍርድ እንትን ማለት የምችለው እኮ እኔ ነኝ። ይሄ ልጅ እኮ ገና ፍርድ ቤት ብንሄድም አስጨርሰኝ፣ ፍርድ ቤትም ብንሄድ ፍርድ ቤት የሚቆመው ለእኔ ነው። ምክንያቱም ገና የእናትነት ጡት ወይ ደግሞ የእናትነት ሙቀት አልጠገበም ልጁ ገና።
እኔም እኮ አባቱ ነኝ እኮ። ከእኔም ጋር እኮ መኖር ይችላል እኮ።
ይችላል። ግን አሁን ፍርድ ቤት ብንቆምም ፍርድ ቤት
እሱ ያኔ እዛ ሄደን
እኮ ለእኔ ነው የሚቆመው። ምክንያቱም ይሄ ህፃን ልጅ ገና 7 ዓመትና 8 ዓመት ከሞላ በኋላ ነው ህግ ላይ ልጁ ፍላጎት ሊጠየቅ የሚችለው።
ስለዚህ አንቺ ጋር እኔ ጋር ነው መኖር ያለበት እያልሽ እኮ ነው።
እኔ ልጄ ለምንድን ነው የሚንከራተተው?
እየተንከራተተማ ምንም በቃ ተቆራጭ ነው የምትፈልጊው።
የጋራ ልጅ
ተቆራጭ ለእኔ ለምን ነው ለምን እኔ በአንተ ገንዘብ አልኖርም ሲጀመር እየወረወርኩልሽ እንድትለኝ አልፈልግም።
በቃ እየወረወርኩልሽ ትኖሪያለሽ።
ሲቀጥል ደግሞ ልጁ እኔ ጋር ካለ ለልጁ ግዴታ ተቆራጭ ታደርጋለህ። እሱ ከሌላ ሆነ እኔ አንተ ተቆራጭ ምንም አልፈልግም። በቃ ልጄ ነው።
ልጁ ሲጀመር ከኔ ጋር እኮ ነው የሚኖረው እኮ ምንድን ነው?
ይቆርጥልሻል፣ ታሳድጊዋለሽ። ምን ችግር አለ?
እኔ ይቅርታ ጋሼ፣ እኔ እርሶ ባይመጡ ሁላ ደስ ይለኝ ነበረ።
ለዚህ ምንም እኛ ግን ለምን ልጄ ነው እኮ፣ ልጄ ነው እኮ።
እኮ እርሶ ልጆት ነው አይደለ?
የተወለደውም ልጄ ነው ማለት እኮ ነው።
እኔም ደግሞ ልጄን ነው የወሰዳችሁት አይደለ?
የልጅ ልጅ እኮ ነው።
እርሶም ልጄን ነው የወሰዱት።
በቃ የልጅ ልጄ ነው። እምቢ ታልሽ ማሳደግ እችላለሁ እኔ ራሴ።
ለምንድን ነው እርሶ? እኔ ጀምር ለልጄ አላንስም፣ እኔም አላንስም ለልጄ።
አንቺ በግድ እኮ ነው አሁን እንኑር እያልሽ።
እኔ ከእሱ ጋር በቃ መኖርም አልፈልግም። በቃ ይቅር፣ ከእሱ ጋር መኖሩ ይቅር፣ ግን ልጄን
አንቺ በቃ እኛም ቅርት ይበል።
እኔም አልኖርም ሲጀመር
ስለዚህ ልጄን ትሰጠኛለህ። ሲጀመር ደግሞ መክሰስ እችላለሁ።
ይሄ በጉልበት ምናምን የሚሆን ነገር
በጉልበት ብቻ መክሰስ እችላለሁ። ልጁን አስገድደህ ነው የወሰድከው። ሳይፈልግ አስገድዶ መውሰድ ደግሞ አይችልም።
መብቱ ነው እኮ፣ መብቱ ነው። መብቱ ነው።
ወስዳለሁ መውሰድማ።
እሺ እንግዲህ ይህንን ያክል እኔ ሰማኋችሁ።
መኖር አለበት
ሁላችሁም እንደምታውቁት እኔም የህግ ባለሙያም ጭምር ነኝ። ከሞራልም ከህግም አንጻር ይህንን ነገር ማየት እንችላለን። አንደኛ የእናንተም ስራ ንጥቂያ ነው የሆነው፣ ልክ አይደለም። አባት እዚህ ጋር አልስማማዎትም። እርስዎ ልጁን ብለው ነው እዚህ ድረስ የመጡት፣ ይህንን ሁሉ ዋጋ የከፈሉት። ልክ እንደዛው እሷም ልጇ ነው፣ ልጄ እያለች ነው እሷም።
እንዴት እንደዛ ይኖራል
ለእሱስ ልጅ አይደለም?
ለእሱም ልጅ ነው።
እኮ። ስለዚያ ምንድን ነው አይፈልገውም ወይም አይፈለግም።
ስለዚህ እኩል መብት ነው ያላቸው።
በቃ በመብት ነው መሄድ ያለባቸው።
በልጁ ጉዳይ ከመጣን እኩል መብት ነው ያላቸው፣ ወላጆች ናቸው። ስለዚህ እኩል መብት ይኖራቸዋል። ሲቀጥል እሷም ቅድም ለመጥቀስ እንደሞከረችው የልጁ interest የሚጠየቅበት እድሜ ላይ እስካልሆነ ድረስ ህግ እንግዲህ እናት ልጇን ማስተዳደር በምትችልበት mental ሁኔታ ላይ ካለች እንግዲህ እሱ እንግዲህ የህጉን ነገር እንተወውና የማናችሁም የህግ አማካሪ አይደለሁም። እኔ እዚህ መሀል ላይ እኔ እዚህ የተገኘሁት እንደ ሽማግሌ ስለሆነ የህጉን ነገር ልተወውና ለማን ያዳላል የሚለውን ሄዳችሁ ስትደርሱ የምታዩበት ነው። ግን እርሶም እንደ አባት እሷን እንደ እናት፣ እንደ ልጁ እናት የሰራችው ስራ እንዳለ ሆኖ እንደ እናት ትሪት ያድርጓት፣ መብት አላት ልጇ ላይ፣ እሱን እንዳትረሱት። ሲቀጥል በዚህ መንገድ አይደለም። አሁንም እናንተ ሁሌ በጭቅጭቅና በጸብ ነገሮች ይፈታሉ ማለት አይደለም። ተረጋግታችሁ ተነጋገሩበት፣ የልጁንም ዕጣ ፈንታ ወስኑ።
እንዴት ነው የሚኖረው? እስቲ አንተ በራስህ እንኳን እስቲ ወስን እስቲ፣ በራስህ እስቲ እንዴት ነው ልጁ ከሷ ጋር የሚኖረው?
ምንድን ነው
ህይወቱስ ምን ይሆናል ከዚህ በኋላ ያለው ህይወቱ?
ምን አይነት ህይወት ሊኖር ይችላል?
እንዴት?
እንዴት እኔ እናቱ ነኝ አይደለ? ልጄ ላይ ምንም ነገር
እኔ ባለቤትሽ ነበርኩ እኮ፣ ያን ሁላ ሲደረግ እኮ እኔ ባለቤትሽ ነበርኩ እኮ።
እኮ እና እንዴት ልጄ ምን ልጄ እንዲያፈቅረኝ ነው የማደርግበት እኔ?
ለምን?
እና
ልጁ ከዚህ በኋላ ያለው ህይወቱ እኔን ያሳስበኛል ነው የምልሽ።
ምንም አያሳስብም።
ያሳስበኛል።
ምንድን ነው የሚያሳስብ? እስቲ ይሄን ያሳስበኛል በለኝ። ልጁ
አንቺ ለእኔ ያልሳሳሽ፣ ለእኔ ለባለቤትሽ ያልሆንሽ ለልጅሽ እንዴት ልትሆኚ ነው? ምን አይነት ልጅ?
ለልጄ ልጄ እኮ ማለት ስጋዬ እኮ ነው። አብራኬ ክፋይ እኮ ልጄን ምንም ነገር ሊፈጠር አይችልም። ለልጄ እኔ
ባለቤትሽ የአንቺ ስጋ አይሆንም።
ልጁን ብቻ ነው የምትፈልጊው።
ባለቤት ማለት እኮ እንደ አባትም እንደ እናትም ነው እኮ የሚቆጠረው ነበር። አንቺ ግን ወደ ክፉ የሄድሽበት
ስለዚህ እሺ ቆይ ግን ልጄ ላይ ምን ሊፈጠር ይችላል? እሺ ንገሩኝ። ምን ልጄ ምን ትምህርት እኔ እንደዚህ በልጄ እንዳይመጡብኝ በቃ።
ልጁ ደግሞ የጋራ ልጅ ነው በቃ።
የጋራ ልጅ ከሆነ ደግሞ
መብቱ ነው። እሱም ይጠይቃል። እሱም ወይ ልጄን አሳድጋለሁ እችላለሁ ታልሽ ደግሞ ልጁ መጥቶ ይጠይቃል አባትየው ይጠይቃል።
እኔ እሱን አልከለከልኩትም። በቃ እኔ አሁን የምፈልገው መንገድ ምንድን ነው?
አዎ በቃ
ልጄ አጠገብ ይሆናል። ከዛ እኔ ደግሞ እሱ ለልጁ ተቆራጭ ያለው ነገር ልጁ እኔ ሳይኖረኝ የእሱ ብር እኔ ምን ያደርግልኛል? ስለዚህ እኔ ደግሞ በራሴ የስራዬ የቤት ኪራይንም የምንም ይችላል። ስለዚህ ልጄ ሳይኖር እኔ እሱ ብር ምንም አያደርግልኝም። ልጄ ግን ኖሮ አብሮኝ እየኖረ በሳምንት አንዴ ለአባትየው ልፈቅድለት እችላለሁ። ቅዳሜና እሁድን ከእሱ ጋር ሆኖ ወይም ደግሞ አሳልፎ ሊመጣ
አንቺ እንደ መብት ቆጠርሽው።
እኔ ነው የምፈቅድልሽ እንጂ አንቺ አትፈቅጂም።
አንቺ ብቻ የብቻሽን
እኔ ጋር እኮ ነው ያለው ልጁ እኮ።
እኮ እቀበልሃለሁ።
ከእኔ ምንድን ነው የምትቀበይኝ?
በቃ እኛ ነን
ይሄ
በህግም ደረጃ ብንሄድ
የምናሳድገው።
እኮ እቃ
እቀበልሃለሁ።
የመጨረሻ እንደዚህ ያለ ጭቅጭቅ ተፈጠርሽ ልጃችን እናሳድጋለን።
አይደለም እኮ፣ እቃ አይደለም እኮ።
አንተ በህግ ደረጃ ብንሄድ እኔ
ይሄ
በቃ
እቀበልሃለሁ።
እቃ እኮ አይደለም እኮ፣ እኔ ጋ ነው አንቺ ጋ ነው የሚባል ነገር አለ።
እሺ በቃ እንዴት እንደሆነ በኋላ መጨረሻውን ብናይ ይሻላል።
በቃ እኔም አባት እኮ ነኝ።
እሱ ይሽ
እሺ
በቃ
እኔ
ጨረሳችሁ ጸባችሁን? እኔ እንግዲህ ዝም ያልኩት ለዚህ ነው። ጸብ አይደለም መፍትሄው ብለን ነው አይደል ለዚህ ቁጭ ያልነው። ለምንድን ነው እናንተ መፍትሄ የምታደርጉበትን መንገድ የማትፈጥሩት?
ምንም መፍትሄ የሚያውቅ ነገር አይደለም። ይሄ ምን ማለት ነው? ጭራሽ እናት ካለችው እኮ ልጅ ምርጫ እስከሚሰጠው ድረስ እናት ጋር ነው የሚቆየው። ምክንያቱም እናት አለችው። እናት እኔ ብሞት የአባት ፍቅር ነገርኩህ እኮ ለአንድ ሳምንት ለሁለት ሳምንት ፈቀድኩልህ እንደማለት።
ስለዚህ አባት ፍቅር አይፈልግም ማለት እኮ ነው። እንዴት እንደዛ ከሆነ እኔም ለአንድ ሳምንት ፈቅድልሻለሁ እንደዛ ከሆነ ማለት ነው።
እንደውም ካልክሰብ ደግሞ እኮ ምንም እናትነት ይበልጣል እኮ። እኔ እኮ ከስጋዬ ተላቆ ነው የወጣው አይደለ?
አንድ ላይ እኮ አሳድጓል። ይሄ ልጅ እየታቀፈ እያታቀፈው ምን እያለው
ስንት ዓመት ኖርኩ እኮ ከአንቺ ጋር፣
9 ወር ተሸክሜ ያለው
አባቴ ነው ብሎ እንግዲህ ይሄ ልጅ ምንም አላለቀሰም፣ ምንም አላለ። ታቅፈ ነው ይሄን ነው እንግዲህ ቢያለቅ ወይም አባቱን ባያቅ ያለቅስ ነበር በመንገድ ላይ።
ስንት ዓመት ችዬሽ እኮ ኖሬያለሁ።
ስለዚያ ስላወቀው ደህና እየተቀመጠ ነው። ልጁን እናሳድጋለን እኛ ችግር የለውም።
ለምን ደግሞ ታሳድጉልኝ?
አንቺ በጉልበት ነው በጉልበት ነው አንቺ የምትኖሪው።
እኔ ለዚህ ለምን ደግሞ ታሳድጉልኝ? ልጄን በማንኛውም መንገድ ማሳደግ መብቱ እኔ ነው።
የኛ መብት ነው፣ መብታችን
እሺ
የኛ መብት አለ።
ነው።
እባካችሁ እንግዲህ ሞከርኩኝ፣ ከእናንተ ጋር ሞከርኩኝ።
በምንም ተአምር እኛው ጋር አንተ ዝም ብለህ እኮ ነው እንትን የምትለው።
አይደለም አባዬ ምንድን ነው?
እሺ ጋሼ ይስሙኝ አንዴ፣ እኔን ስሙኝ አንዴ። አሁን ያለንበት ወቅት ክረምት ነው። ልጅ ትምህርት ቤት የሚሄድበት ሰዓት አይደለም። So ስለዚህ እናንተ ጊዜያችሁን manage አድርጋችሁ ልጁን እኩል እኩል እየያዛችሁት የፍርድ ቤት ሂደት በጎን ለጎን ጀምሩ። የፍቺ ሂደት ይጀመር። እናንተ ባለትዳሮች ናችሁ ገና።
ይሄንን ሁሉ ጸብ፣ ይሄንን ሁሉ እንትን እያደረጋችሁ ፍቺ እንኳን፣ ይቅርታ፣ ለፍቺ እንኳን ገና አላመለከታችሁም። ስለዚህ የፍቺውን ሂደት ጀምሩት። ከዛ በመቀጠል የምታደርጉትን ነገር ታደርጋላችሁ። ልጁን ግን እኩል እኩል መብታችሁን ተካፈሉ። አንድ ሳምንት አንቺ ጋር ከቆየ ሌላኛውን ሳምንት እሱ ጋር እንዲቆይ። ክረምት ነው ጊዜው፣ በጣም ምቹ ነው ጊዜው። የልጅ ትምህርት የለ ምን የለ። ስለዚህ ይህንን ክረምት በትክክል manage አድርጉትና ከዛ በእናንተ መካከል ያለውን ነገር በሰላም ፍቱት። እንደ ሰለጠኑ ባልና ሚስቶች አስቡ። መሀላችሁ ልጅ እንዳለ ሰው አስቡ።
እኔ እኮ እሱን ጠልቼ አይደለም፣ ልጁ እኔ ያሳስበኛል፣ የእሱ ህይወት ያሳስበኛል ነው። እሱን ጠልቼ እኮ አይደለም።
ምንድን ነው ምን እንዳታረገው እናቱ አይደለች?
እንዴ? እኔም ባለቤቷ ነበርኩ እኮ፣ እንደዛ ሲደረግ እኮ እኔም ባለቤቷ ነበርኩ እኮ። አንተ እስቲ ፍረድ እስቲ። እኔም እኮ ባለቤቷ ነበርኩ። ይሄ ልጅ የሆነ ነገር ቢሆንስ እንዴ? ለሌላ ነገር ያሰበችውን አሁን ልጁ ድንገት አንስቶ ጠጥቶ የሆነ ነገር ጨርቁን ጥሎ ቢያብድስ እንዴ? ለእሷ እንዴት አንተ እንደዛ ያደረገችብኝ ልጅ ወይ ለሌላ ሰው ያሰበችውን ነገር አዎ ያንን ያሰበችውን ነገር ልጁ
ስላላት እኮ ነው። ለሌላም ልታደርግ ትችላለች።
እንግዲህ
ልጁ ቤት ነው የሚውለው፣ ክረምት ነው፣ ቤት ነው የሚውለው።
ይኸውላችሁ አንድን ሰው ባለፈ ስህተቱ እየወቀስን ዘላለም መቀጠል አንችልም። ሁላችንም በአንድ ወቅት ላይ ጥፋት ሰርተን እናውቃለን። ቀላል ነገር ባይሆንም ነገሩን እንደ ጥፋት አይቶ አብሮ እንደኖረ ልጅ እንዳፈራ ሰው ደግሞ ትንሽ ርህራሄ አንዳችሁ ለአንዳችሁ ይኖራችሁ። ምክንያቱም ውስጣችሁ ያውቀዋል። በቃላት ብትወራወሩም ብትጣሉም ምን ብትሉም ውስጣችሁን ትተዋወቃላችሁ፣ ልባችሁ ያውቀዋል። So ስለዚህ ስለ ልጃችሁ ስትሉ እናንተ ያላችሁን የግል ጸብ ወደ ጎን አድርጉትና አሁን እኔ የሚታየኝ የግል ጸባችሁ ምክንያት አድርጋችሁ እንትን እያላችሁ ስለሆነ ማለት ነው። እና በዚህ መልክ እንግዲህ ነገሮችን solve ብናደርግ የተሻለ ይመስለኛል።
እኔ በልጄ በእሱ ምንም ቀልድ አላውቅም እና እሱንም ሀሳብ እኔም አስቤዋለሁ። እንደዛ መሆን ካቻለ በአንተ ኃላፊነት ይኸውልህ፣ እኔ አንድ ነገር ደግሞ ሀሳብ አለኝ። ልጁን በየሳምንት በአንዳንድ ሳምንት እኔና እሷ ጋር እንቀማመጥ፣ ግን ልጁ ምንም ነገር እንደማይሆን በልጃችን ከማለችልኝ ነው ይሄን ነገር ማደርገው። እንኳን አንድ ሳምንት እንኳን መፈቅድላት ይሄን ነገር በልጃችን ከማለችልኝ ነው። ልጁ ምንም ነገር ማኔ እኮ እንዴ እኔ የተደረገብኝን ስለማውቅ እኮ ነው እኮ እንደዚህ ለልጅ የሚቆረቆረው እኮ።
እንደምታደርገው በምን አውቃለሁ?
ጎረቤት ሁሉ ያውቃል እኮ ጉድሽን እኮ ጎረቤት ሁሉ ያውቃል እኮ። ግን ይሄን የማደርገው ይሄንንም እኮ ለሱ ብዬ ነው እኮ፣ እኔ ለሱ ብዬ ነው። ይኸውልሽ እሱ እዚህ ድረስ ስለመጣ ብዬ ነው አንድ ሳምንት መፈቅድልሽ።
እሺ አሁን
ፍርድ ቤት የሚያልሄደችው ለዚያ እኮ ነው።
ለዛ ነው።
ስለምታውቅ ፍርድ ቤቱም ያውቀዋል፣ ቀበሌ፣ ወረዳው ሁሉ ማንኛውም ያውቀዋል።
ሁሉም ያውቃሉ፣ ጎረቤትም ያውቃል።
ፍርድ ቤት ብሄድማ ለእኔ ነበር።
ስለዚያ እኮ ነው ስለዚያ ነው አሁን ፍርድ ቤት
ፍርድ ቤት እኮ ብሄድም ለእኔ ነበር።
ምንም ይሄ ጥፋቷ
እኔ ከእርሶ ጋር ባላወራ
ይኸውልህ አባዬ፣ ይኸውልህ አንድ ሳምንት ሰጥቻታለሁ። ይኸውልህ ይሄ በልጃችን መላ እሷ
አንድ ሳምንት ሰጥቻታለሁ ምናምን ሳይሆን እኔ ያመጣሁትን የመፍትሄ ሀሳብ ሰምተኸኛል። ጊዜው ክረምት ስለሆነ አንድ ሳምንት አንተ ጋር አንድ ሳምንት እሷ ጋር እየተቀመጠ ግን በጎን ለጎን የፍርድ ቤት case ኣችሁን አስኪዱ፣ ፍቻችሁን አጽድቁ። የልጁ ሁኔታ በፍርድ ቤት ይወሰን።
እርግጠኛ በምኑ ምን ሆናለሁ? እሺ በልጄ እንዴት ነው እርግጠኛ መሆን?
እናቱ ናት፣ እናቱ ስለሆነች።
እኔ አላምንም። ግን እኔ እርግጠኛ እሷ የምትምልልኝ ከሆነ እሷ በልጃችን
ችግር የለውም። በልጄም እኔ አልምልልም። የማመንና ያለማመን ጉዳይ ከሆነ ልጁ አንተ ጋር ይቀመጥ፣ process ኣችንን እንጀምር። ፍርድ ቤቱ ማን ጋር እንደሚቆም በዛኔ መወሰን አንችልም።
ይታወቃል እኮ የፈረደማ ይፈርዳል።
ስለዚህ ልጅም ደግሞ እናት በቁማ እያለች ደግሞ እናት በቁማ እያለች ደግሞ አባት ተቆራጭ አድርግ ነው የሚባለው።
እኔም አባቱ ነኝ። እኔም አባቱ ነኝ።
ፍርድ ቤቱም እንሂድ እንከራከር፣ ፊርማችንን
እሺ አሁን ይሄ እንግዲህ እኔ የተሻለውን መፍትሄ አምጥቻለሁ። ለምን ወደኋላ እንደምስቡ ነው አላውቅም። ስለዚህ አንድ ሳምንት አንተ ጋር አንድ ሳምንት እሷ ጋር ልጁ ይቀመጣል። ዛሬ ልጁን ይዛችሁት እንደመጣችሁ እርግጠኛ ነኝ። ልጁን ለእናቱ አስረክቡት። ከሳምንት በኋላ እናንተ መታችሁ ልጁን ተረክባችሁ ለአንድ ሳምንት ውሰዱት። ይሄኛው መንገድ ግን እንዲቀጥል ከሰኞ ጀምሮ እናንተ የ divorce ፋይላችሁን አዘጋጁና ወደ ፍቺ መሄድ ካለባችሁ ወደ ፍቺ ሂዱ። የፍርድ ቤት ሂደታችሁ ይቀጥል።
እሱ ይሻላል። እሱ ልክ ነህ።
በዚህ እንስማማለን?
ግን አዎ እንስማማለን። ሀሳቡም ነበረኝ ነው መጀመሪያም ሀሳቡ ነበረኝ። ግን ለምን ልጁ እኔ ጋር ብቻ ሳይሆን የእሷን ፍቅር ስለሚፈልግ ነው እንደዛ ያልኩት።
አሁን አምናበታለች።
ግን እኔ በምን ልጁ በምን እርግጠኛ ሆናለሁ የምልህ ለዚህ ነው።
በሳምንት እንድትሰጥ አመነችበት?
ይዛበት ብትጠፋስ እንዴ?
ምን ነው በጣም ተቆረቆርክ እኮ ለልጁ።
እኔ ሲጀመር ከአንቺ ጋር አልኖርም።
እኔ ምን ትኖር አልፈልግም።
ከዚህ በኋላ አልኖርም። ግን እኔ ልጁ እንዴት ነው ከዚህ በኋላ ያለው ህይወቱ ነው የሚያሳስበው።
ከዚህ በኋላ ህይወቱን ደግሞ አብረን ብናይ ይሻላል። በንግግር የሚሆን ነገር ላይ አብረን በሂደት እናየዋለን። የልጁን ሁኔታ ምን አይነት ምቾት አይነት ህይወት እንደማኖረው አሳይካለሁ።
ፍቹ ግን መጠናከር አለበት።
እሱ ላይ እናንተ
በቃ በቆራጥነት አሁን አንተም እንትን በልና አሁን በቃ ወደ ፍቹ መንገድ በቃ ሳምንት ልጁ እኛ ጋር አንድ ሳምንት እሷ ጋር ከሆነ ታመነችበት ህጉ የሚፈቅደውን በሚሆነው ነገር ይወስናል። እስከዚያ ድረስ አምናለች፣ ትሰጣለች ለሳምንት። ስለዚያ በዚያ ነው የምንሄደው። በቃ ከዚህ ውጪ ታላመነች ግን በኋላ የምታሸሸው ደግሞ ተሆነ በእናንተ ኃላፊነት። በቃ ጨርሻለሁ።
ችግር የለውም። እሺ
እኔ ኃላፊነት ልውሰድ።
ውሰድ።
ልመንሽ?
እመነኝ።
አድራሻዋን አጥፍታ ብትሄድስ ነው? ቆይ ልጁ
እመነኝ፣ ችግር የለውም። እሺ ችግር የለውም።
በልጃችን በአማን ምለሽ ተገዝተሽ ይኸው እዚሁ ሚዲያ ፊት ለፊት ላይ ነው ማለሽ። እዚሁ እሱም አለ። በእሱ ከማልሽልኝ እኔ ችግር የለውም። በየሳምንቱ ቢመላለስም ለእኔ ችግር የለውም።
እሺ አማን ይሙት።
እርግጠኛ ነሽ?
አዎ።
እየዋሸሽኝ አይደለም
እንዴ? አማን ይሙት አልኩህ እኮ አይደለ እንዴ? ምንም የማያውቀው ልጅ እኮ እያስገደልከኝ ነው።
እሺ ከምንም በላይ እኔ በራሴ እተማመናለሁ። እዛ ደረጃም እንደርሳለን ብዬ አላስብም። ከኔ ሸሽታም ትሄዳለች ብዬ አላስብም። ከምንም በላይ ግን የሆነው ነገር እንዳለ ሆኖ እናትና ልጅን ማገናኘት መልካም ስራ ስለሆነ አሁን እናትና ልጅን አገናኟቸው። ከሳምንት በኋላ ፕሮግራማችሁን በአግባቡ ማናችሁም ላይ ተጽዕኖ ሳታደርሱ ቀጥሉ። እኛ መሀል ሳንገባ በሰላም ቀጥሉ።
በአንተ አንተ ስላልክ ነው።
እሺ አገናኟቸው። ለማንኛውም ካሜራውን አንተ እንትን በል በቃ። ቆይ እኔ ልዝጋው ፕሮግራሙ እንደው። እሺ እንግዲህ ተመልካቾቻችን እስካሁን ድረስ የነበረንን ቆይታ ተከታትላችኋል። ከዚህ ቤተሰብ ጋራ ምናልባት የመጨረሻ ያልነውን ፕሮግራም ነው የሰራ ነው። ስለዚህ የነበረን ቆይታ ይህንን ይመስላል። ዘላለም ዘገየ ነበርኩ። Share፣ like፣ comment እና subscribe ማድረጋችሁን እንዳትረሱ። ልጅሽን አግኘው አንቺ። ይቅርታ ያስኩሽ።